የመጣሁት እንግዲህ ይሄ የመጀመሪያ ከአስመራ፣ ከአዲስ አበባ አስመራ የመጀመሪያ flight ነው እና በዚህ ታሪካዊ ቀን አጋጣሚው የተገኘው የ business delegates የመጡ አሉ። በኤርትራ ያለ የኢንቨስትመንት አማራጮችን፣ እድሎችን ለማየት ከተዘጋጀው group ጋር ነው የመጣሁት። እና አንድም እንግዲህ ስንነሳ የነበርንበት አካሄድ ከኢንቨስትመንት ጋር የተያያዘ ምን የኢንቨስትመንት አማራጮች እዚህ አሉ፣ ስለዚህ አገራችን ስለሆነ እዚህም ኢንቨስት ማድረግ የምንችላቸው፣ ምክንያቱም ኢትዮጵያ ላይ በተለያዩ ሁኔታዎች ላይ በኢንቨስትመንት እየሰራን እንገኛለን። ስለዚህ በዛ ረገድ ነው መጀመሪያ የመጣነው። ግን ዋናውና ዋናው ከወንድሞቼ፣ ከእህቶቼ፣ ከአጎቶቼ፣ ከአክስቶቼ፣ በቃ ከራሴ ህዝብ ጋር ለመገናኘት ይህንን ታሪካዊ አጋጣሚ በቃ እንዲያልፈኝም ስላልፈለግኩኝ በጣም በርካታ ስራዎች ቢኖሩኝ እንኳን የቀረው ይቅር ብዬ ነው የመጣሁትና አሁን ስመጣ እኮ አልተረጋጋውም። በቃ ውጭ የነበረው ነገር እኔ እንጃ፣ በቃ በቃላት መግለጽ የሚቻል አይደለም እና በጣም ደስ ብሎኛል። በጣም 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 እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። አዎ፣ እንግዲህ አሁን art ና ቢዝነሱ መሰረታዊ ጉዳይ ቢሆንም ሁለቱ ህዝቦች፣ እኔ ለምሳሌ ጓደኞቼ አሉ፣ በቅርብ ያሉ፣ አብረውኝ ያሉ በጣም የቅርብ ጓደኞቼ፣ ሁለቱም ሚስቶቻቸው ኤርትራውያኖች ናቸው እና ሁለቱ ቤተሰቦች ተለያይተው ያለውን ችግር የእነሱን ያህል ሆኜ አውቀዋለሁኝ። የነበረው ነገር ልንለያይ የማንችል ህዝቦች ተለያይተን በማይሆን አስተሳሰብ ውስጥ፣ በማይሆን የፖለቲካ አስተሳሰብ ውስጥ ተለያይተን የነበርንና በዛ ውስጥ የተጎዱ በጣም በርካታ ሰዎች አሉ። እነሱን ደግሞ በቅርቤ ሆኜ ሁሉ አውቃለሁኝ። እና ይህ ሰላም መምጣት ማለት በእንትን ብቻ የሚታይ አይደለም። ከ entertainment ከሙዚቃው ባለፈ ይሄ ሰውኛ ነገር አለው፣ ሰዋዊ ነገር አለው። ማለት አብረውን የመጡ ሰዎች አሉ። አባቴን ፈልጉልኝ ብለው ጽሁፍ፣ ይሄ በጣም ልብ የሚሰብር ነገር ነው እና ይሄ ነገር ተሰብሮ ሰላማችን ሰፍኖ እርቅ መጥቶ የምንዋደድ የምንፋቀር ህዝቦች አንድ ላይ የምንኖርበት ጊዜ መምጣቱ ከምንም በላይ ትልቁን ቦታ ይይዛል። ፍቅር ካለ፣ ሰላም ካለ፣ አንድነት ካለ፣ መደመር ካለ፣ አንድ ላይ ከሆንን art ኡም በጣም ያድጋል። ምክንያቱም እኔ ለምሳሌ የፀሐይቱ ባራኪን ዘፈን ዘፍኛለሁ። መጀመሪያ ፍቅሬን ታውቀዋለህ ብዬ አስባለሁ። በመላው ዓለም እዞራለሁ በሙዚቃ ስራዬ ላይ ከ almost ግማሽ ወይም ከዛ በላይ የሚሆኑ Eritreans ናቸው የሚመጡት። አውቃቸዋለሁ። ብዙዎቹ ጓደኞቼ ናቸው። በጣም ብዙ ወዳጆች አሉኝ እና art ኡ ሁለቱ እንደዚህ የተያያዙ ነገሮች ናቸው። በተለይ ደግሞ ኤርትራውያን ለሙዚቃ ወይም ለ art ያላቸው እንትን በጣም ከፍ ያለ ነው። ዘፈን እኮ ሲጀመር ያለው የሚያሳዩን ፍቅር፣ የሚያሳዩት ጨዋታውም፣ ጭፈራውም፣ ሌላው art ኦች share እያደረግን የተሻለ እድገት ሰፊ ህዝብ እንሆናለና ስለሰፋን አንድ የሆንን ሰፊ ህዝብ ስለምንሆን art ኡም ሌላውም ነገር በእርግጠኝነት አድጎ በአፍሪካ ትልቅ የምንባል ሀገር እንደምንሆን እርግጠኛ ሆኜ እነግርሃለሁ።
በጣም አመሰግናለሁ።
አዎ፣ በዚህ አጋጣሚ ግን እንደው መጨረሻ ላይ እኔ ስመጣ እዚህ ጥቂት የማውቃቸው ወዳጆቼ አሉ። እነሱ እንደሚኖሩ እርግጠኛ ነበርኩኝ። ስመጣ ግን ያየሁት ነገር በጣም ይገርማል። ምናልባት የፕሬዝዳንት አቀባበል ነው እንጂ የሚሆነው እንደዚህ አይነት አቀባበል እኔ አይቼም አላውቅም። በጣም በእውነት የኤርትራን ህዝብ ላመሰግን እወዳለሁ። ሁሉንም በጣም ወዳቸዋለሁ፣ አከብራቸዋለሁኝ። እግዚአብሔር ይስጥልኝ። ደግሞ እናንተም እዛ ስትመጡ እንዲሁ ለመቀበል ያብቃን። አመሰግናለሁ።
ኤደን ብርሃነ እበሃል፣ ኢቢኤስ ቴሌቪዥን ኣብ ኢትዮጵያ ጋዜጠኛ። ኣነ ብንእሽተይ መፀ ነይረ። ጉዟችን ጉዞና ጥቡቅ ነይሩ። ሰብ ኩሉ በአማርኛ ሰው ሁሉ በጣም በጉጉት ነበረ። አውሮፕላን ውስጥ እስከሚያርፍ ራሱ አልጠበቀም። አውሮፕላኑ ውስጥ ቆሞ ነበረ የተሳፈረው። በጣም ለበረራ አስተናጋጆች ራሱ በጣም አስቸጋሪ ነበር። ከዛ ደግሞ ካረፍን በኋላ ያው እንደምታየው እያለቀሰ ብዙ ሰው፣ በዛ ላይ ደግሞ ተሳፋሪው ኢትዮጵያዊም ኤርትራዊም ብዙ ዓመት የተነጣጠለ፣ ብዙ ዓመት የማይተዋው፣ ማለት በአካል የማይገናኝ፣ መገናኘት ከፈለገ ወይ ኢትዮጵያ ወይ ኤርትራ አይደለም የሚገናኘው፣ ሌላ ሀገር ሄዶ የሚገናኝ።
ስለዚህ ይሄ ማለት በቃ ትልቅ ምዕራፍ ስለሆነ ሰው በጣም እጅግ በጉጉት፣ በደስታ፣ በለቅሶ ነበረ እንግዲህ የነበረው። እኔ ራሱ ሳለቅስ ነበር አብሬ።
በጣም ደስ ይላል። ይሄ ትልቅ ታሪካዊ አጋጣሚ ነው በእድሜያችን ያየነው። በመጀመሪያ ለመላው የኢትዮጵያ ሕዝብና የኤርትራ ሕዝብ እንኳን ደስ አላችሁ ማለት እፈልጋለሁ። በእርግጥ እኔ ያው የኪነ ጥበብ ባለሙያ ነኝ። የኪነ ጥበብ ባለሙያው ይህንን ነገር ለረጅም ዘመን ሲመኘው ሲያስተላልፍ ኖሯል። እኔ ሁለቱን ህዝቦች የማየው እንደ ሁለት ጎረቤታሞች ሆነው ህፃናቶቹ ልጆቹ እየተዋደዱ ቤተሰብ ለቤተሰብ ትንሽ የተቀያየመ፣ ቤተሰብ ለቤተሰብ ይጣላል። አንዳንድ ጊዜ ልጆች ይዋደዱና እዛ ቤት እንዳትሄድ፣ እዚህ ቤት እንዳትሄድ ተብሎ ይከለከላል። ግን የሚዋደዱት ህፃናቶች በአጥር ተንጠልጥለውም በምንም በምንም ያንን እዛ ቤት ያለውን ነገር ማየት ይፈልጋሉ። እንደሱ ነው የኖርነው። ህዝቡ በአጥር ተንጠልጥሎ ሲያይ ነው የኖረው። ለዚህ ነው እኔ ስገባ ምናልባት ሌላ አካባቢ ሌላ ክልል ብሄድ ከማየው በላይ የሰው ሰው የሚያቀኝ፣ ሰው የሚያቅፈኝ፣ የሚያሳየኝ ፍቅር ምናልባት ሌላ ቦታ ከሚሄደው በላይ ሆነብኝ እና ይሄ የሚያሳየው ህዝቡ በፍቅር ውስጡ አምቆ የኖረው ነገር ነው እና የታመቀው ነገር ነው የፈነዳው። ይህንን ያደረጉት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድንና የኤርትራውን ፕሬዚዳንት ክቡር ኢሳያስ አፈወርቂን ከልብ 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 በኪነ ጥበብ ማዕከሉ ስም ሆኜ ማመስገን እፈልጋለሁ። ምክንያቱም ህልማችንን ነው የፈቱት። ያየነው ነገር በጣም በጣም አስደስቶናል። እውነት ለመናገር በጣም ስሜታዊ የሚያደርግ ነው። በጣም ስሜታዊ የሚያደርግ ነው። ውጠነው ነው። እኔ አንድ ሶስት አራት ያስለቅሰውኛል የሰው ሁኔታ ሳይ እና በጣም ደስ ብሎኛል። ሁላችንም ጓደኞች አሉን። እኔ ከ25 ዓመት በፊት የተለየሁት የነበረው እኔ ውጭ ሀገር እኖር ነበር አትላንታ። ከዛ በኋላ ሳስፈልገው የኖርኩትን ጓደኛዬን ጎይቶም እዚህ ኤርፖርት ሳገኘው የተሰማኝ ስሜት ልነግር አልችልም እና ያሳዝናል። ለምን በቃ ለምን አሁን ምንድነው ደስታ አጭር ናት። ደስታ በጣም አጭር ናት። አሁን ምንድን ነው ሁሉ እንደዚህ አይነት ፍቅርን ምንድን ነው የሚቆርጠውና በምድር ላይ በዓለም ላይ በምድር ላይ እንዲህ አይነት ነገር እንዳይኖር ምናልባት ለሌሎች መሪዎችም ለሌሎችም ሀገሮች ትምህርት የሚሆን ይመስለኛልና በጣም በጣም ደስ ብሎኛል። የኪነ ጥበብ ሙያ ውስጥ እኔ አብርሃም አፈወርቂ ጓደኛዬ ነበረ ዲሲ ያለው፣ በጣም ነው ማዝነው። አብርሃም ይህንን ቀን ማየት የነበረበት ትልቅ ሰው አብርሃም አፈወርቂ ነበርና በጣም ነው ማዝነው። በዓለም ላይ በዓለም ፀሐይቱ ባራኪ ነው። ፀሐይቱ ባራኪን በጣም የጥበብ ባለሙያ እኔ እንጃ ከአፍሪካ ውስጥ በጣም ሁለት ሶስት ውስጥ ኡሙ ሳንጋሬ ከማሊ፣ የእኛ እነ ጥላሁን ገሰሰ፣ እነ ማህሙድ አህመድ እዛ ውስጥ ማስቀምጣት በጣም መወዳት ናትና የእሷም ህይወት በቅርብ ጊዜ ነው ያለፈው። ማየት የነበረባቸው ሰዎች በቃ እሱ ስሜት ውስጤ በጣም ነው እንትን የሚያደርገውና ይሄ ነው። ግን በዚህ አጋጣሚ የባላገሩ አይድል ያው ማኔጂንግ ዳይሬክተር ነኝ። ባላገሩ አይድል እኛም ባላገሩ ቲቪ የሚል በቅርብ ጊዜ የቴሌቪዥን ስርጭት እንከፍታለን። አዲስ አበባ መስከረም አካባቢ ላይ ይጀመራል ብለን እናስባለን። አንዱ ውድድራችን ዋናው ስፔሻል ውድድራችን አስመራ ከተማ መጥቶ ነው እና ከሽንግርዋ አዘጋጆች ጋር አገናኛለሁ፣ አናግራቸዋለሁ። እሱን ሁሉ ዘረጋለሁ በመጣሁበት።
እኔ የመጀመሪያ ነው ስመጣ፣ ግን ለአየር መንገድ ኦልሞስት 20 ዓመት አካባቢ ሰርቻለሁ። አዎ፣ ልክ በቃ እኛ ስንጀምር ነው የቆመው ፍላይቱ። ፊሊንጉ በጣም ደስ ይላል። ውስጥ ሁሉ የሚሰማ ስሜት የሚሰማው።
ፈጣሪ ጥዕና ዘለዎ መንገዲ እዩ። ጉዕዞ ሰላም ርግኣትን እፎይታን ይፈጥር። ምዕራፍ ሰላም ዕቤትን ብልጽግናን ዘላቒ ምዕባለን ይሓቁፍ። ክልተኣውን ተመላላእን ዝምድናን ርክባትን ድማ ድልድልን ሰንሰለትን ኣብ ምሕያል ዕዙዝ ተኽእሎ ይህልዎ። ኣብዚ መዳያት እዚ ርክባት ወሳኒ እጃም ይሕዝ። መራኸቢታት ኣብ ኩሉ መዳያዊ ዝምድናታት ሃገራትን ህዝብታትን ብዝፈጥሮ ሰፊሕ ዕድላት ንንግዳዊ ምትእስሳር፣ ባህላውን ማሕበራዊ ርክባትን ቴክኖሎጂያዊ ሓበሬታን ሳይንሳዊ ምህዞን ኣብ ምክፍፋል፣ ቱሪዝማዊ መገሻ ኣብ ምዕዋድ፣ ኮታ ኣብ ኩሉ መዳያት ዘቀላጥፍን ከም መቐጸልታ ናይቲ ኣብ መንጎ ክልተ መንግስታትን ህዝብታትን ኤርትራን ኢትዮጵያን ተፈጢሩ ዘሎ ሃዋሁ ሰላም፣ ዕድል ናይ ሓባር ስራሕን ዕቤትን ናይ ፈለማ ጉዕዞ ነፋሪት ጀሚሩ ኣሎ። መዕርፎ ነፈርቲ ኣስመራ ድሕሪ 20 ዓመት ዳግማይ ካብ ናብ ኤርትራ ኢትዮጵያ በረራ ክቕበልን ከፋኑን ጀሚሩ። ሎሚ ረቡዕ ኣብ ሰዓታት ቅድሚ ቀትሪ ክልታዊ በረራ ተኻይዱ። ክልተ ነፈርቲ መንገዲ ኣየር ኢትዮጵያ ድሪም ላይነርን ቦይንግ 767ን ካብ ኣዲስ ኣበባ ብቐጥታ ናብ ኣስመራ ተበጊሰን። ኣህጉራዊ መዕርፎ ነፈርቲ ኣስመራ ነቶም ካብ ኣስመራ ናብ ኣዲስ ኣበባ ዝገሹ ገያሾ ምድላዋት ኣጻፊፉ።